Social media እያራገቡ ሰዎቻችንን ተረጋግቶ ስራ እንዳይሰሩ እያደረጉ ነው። ስራ ላይ ያላችሁ ስራችሁን ረጋ ብላችሁ ስሩ። አምስት ሀገራቶች ናቸው ቤተሰቦቻቸውን ይዘው ወደ ሀገራቸው እንዲሄዱ የተከፈተላቸው የምህረት በር ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የኢፋት ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። ያው አሁን ሱዲ የውጭ ሀገር ዜጎችን ጠቅልላ ልታስገባ ነው ወይስ እንዴት ነው? የምናፈሰው መረጃዎች ትክክል ናቸው ወይስ ዝም ብሎ አሉባልታ ነው? ያው ይህንን መረጃ ዘርዘር አድርገን አብረን እናያለን። እስከዛ ድረስ አብራችሁን ቆዩ። Okay ቤተሰቦች፣ ያው በተባለው መሰረት ብዙ ነገሮች ተብለዋል። ግቡ ግቡ ተብሏል ብሎ ሰዎች እየተሸበሩ ነው። ገጠር ያሉት ከገጠር መጥቶ እዚህ ከተማ ውስጥ እየተማቀቁ ነው። እንዲሁም ደግሞ ስራቸው ላይ ያሉት ተረጋግቶ ስራቸውን እንዳይሰሩ እየተደረጉ ነው። በምናፈሰው ወሬዎች፣ ባልባልታ ወሬዎች፣ እውነተኛ ባልሆኑ ባልተረጋገጡ ወሬዎች ህብረተሰቦቻችን እየተሸበሩ ነው ያሉ። ያለውን መረጃ ቁልጭ አድርገን ግልጽ ግልጹን እነግራችኋለን። ምንም ሳታውቁ ምንም ሳትረዱ ትክክለኛውን መረጃ መሆኑን ሳታውቁ ካላችሁበት ቦታ ስራ ቦታችሁ ያላችሁ ስራችሁ ላይ ረጋ ብላችሁ ስራችሁን እንድትሰሩ፣ መለወጥ የፈለጋችሁና ሀሳብ ያላችሁ ምንም ነገር የተፈጠረ ነገር እንደሌለ አውቃችሁ ስራችሁን ቀጥ ብላችሁ እንድትሰሩ የተባለውንም ነገር ዝርዝሩን መረጃ እነግራችኋለን። አሁን ሱዲ ለኢትዮጵያኖች እንዲወጡልኝ ብላለች አላለችም? በፍጹም አላለችም። የምህረት አዋጅ ወጥቷል። ምህረት አዋጁ ማንን ነው የሚያጠቃልለው? ህገወጥን ነው? ህጋዊ ነው? የትኞቹን ነው? አሁን በሱዲ ውስጥ ሁለት አይነት ሰዎች ይገኛሉ። ህገወጥና ህጋዊ የሚባሉ ማለት ነው። Especially ኢትዮጵያኖች በህገወጥና ህጋዊ የሚኖሩት በብዛት ይገኛሉ ማለት ነው። የሌሎችም ሀገር ዜጎች ይኖራሉ፣ ግን በብዛት ኢትዮጵያኖች ህገወጥና ህጋዊ። ይህም ህጋዊ የሆኑት ለሁለት ይካፈላሉ። የቤተሰብ ግብር ያለባቸውና የቤተሰብ ግብር የሌለባቸው ለግል ብቻ። ለምሳሌ ግል አሰሪዎቻቸው የሚከፍሉት ማለት ነው። በአመት 600 ብር የምትታደስ የመኖሪያ ፈቃድ አለ። ቤተሰብ ያላቸውስ በወር ለአንድ ሰው 300 300 ይከፍላሉ። አሁን እንደውም 400 ገብተዋል በ2020 ማለት ነው። 400 400 ይከፍላሉ ለአንድ ሰው ማለት ነው። መኖሪያ ፈቃዱ ከምትታደስበት 600 በስተቀር በወር 400 400 ይከፍላሉ። ስለዚህ የተባለው ነገር ምንድን ነው? ይሄንን የቤተሰብ ዕዳ መክፈል ያልቻሉት በዚህ ሀገር ውስጥ የሚኖሩት ኢትዮጵያን ጨምሮ አምስት ሀገራቶች ማለት ነው። ኢትዮጵያ ብቻ አይደለም። እዚህ ላይ እንግዲህ ልብ ብላችሁ አድምጡት። ኢትዮጵያ ተብሏል በ social media። የሳዑዲ አረቢያ የኢትዮጵያን ሕዝብ ልታስወጣ ነው። አሁን ኢትዮጵያን ሕዝብ ልታስወጣ ነው። በግዳጅ ልታስወጣ ነው። የመጣ ነገር አለ። ምንም ሳታውቁት ካላችሁበት ቦታ ካላችሁበት የስራችሁ ቦታ ተሸውዳችሁ ማለት ነው። ሰዎች ሊገቡ ነው ብላችሁ ከስራችሁ ቦታ እንዳትንቀሳቀሱ። ያለውን መረጃ እንነግራችኋለን። እኔ የወጣውን መረጃ ማለት ነው በደንብ ጽሁፉን አንብቤያለሁ። አረበኛ ቢሆንም በደንብ አንብቤያለሁ ማለት ነው። የሚለውን እነግራችኋለሁ። መጥፎ ጎንም ትንሽ አለው፣ ግን ጥሩ ጎን አለው። ለምን ቤተሰቦቻቸውን ይዘው ማለት ነው እዚህ ከሱዲ መውጣት የማይችሉ የሚንገላቱ ብዙ ሰዎች አሉ፣ ኢትዮጵያንም ጨምሮ የሌሎች ሀገር ዜጋ ማለት ነው። ያንን ለነሱ በጣም ጥሩ ጎን ነው ማለት ነው። ቤተሰቦቻቸውን ይዘው ወደ ሀገራቸው እንዲሄዱ የተከፈተላቸው የምህረት በር ማለት ነው። ጥሩ ነው ለነሱ ማለት ነው። ቤተሰቦቻቸውን ይዞ ይሄዳሉ። ምንም ክፍያ ሳይከፍሉ የአየር ትኬታቸውን ቆርጦ መሄድ ይችላሉ። በፊት መኪና መሸጥ አትችልም ነበር። በስም መኪና ካለ ያ መኪና ይሸጥለታል። ለምን? በምህረት አዋጁ መሰረት ማለት ነው። ያ መኪና ሽጦ ቤተሰቡን ይዞ ወደ ሀገሩ መሄድ ይችላል ማለት ነው። እና መጥፎ ጎኑ ምንድን ነው? ትንሽ ነች መጥፎ ጎኑ። ያ ሰው ማለት ነው በምህረት አዋጁ የገባ ሰው፣ ያ የዕዳ ውዝፍ ስም የተጻፈበት ሰው ማለት ነው ወደ ሱዲ ተመልሶ ለመግባት ከፈለገ ያ ዕዳ መክፈል አለበት ማለት ነው። እንግዲህ አስቡት፣ ዕዳው በጣም ትልቅ ሆኖ ያንን ዕዳ ሳይከፍል በህጋዊ መንገድ ለመምጣት ከፈለገ ወደ ሱዲ ተመልሶ መምጣት አይችልም። ከመጣም ይመለሳል ከአየር መንገድ ማለት ነው። ለምን? ያ ዕዳ በሱ ስም ነው የሚጻፍበት። እሱን ተከትሎ ይሄዳል። እሱ ወደዚህ ሀገር የሚመጣ ከሆነ ባስማ መጥቶ ወይንም አሻራ ሲያደርግ ያ ዕዳ ይወጣበታል።
ወደዛው ወደ አሁኑ ይመልሱታል ማለት ነው። ይሄ ነው ትንሽ ነች መጥፎ ጎኑ ማለት ነው። አገር ሄዶ ለመኖር የሚፈልግ ሰው ይሄ በጣም ጥሩ ነው። ቤተሰቦቻቸው ያለ አንዳች እንግልት ቤተሰቡን ይዞ ወደ ሀገሩ ሄዶ መኖር ይችላል ማለት ነው። ሌሎች እሳ በግል የሚኖሩት አምል መንዝሊና ሳይካስስ ምንም የተባለው ነገር የለም። ዝም ብሎ ነው በየ social media የሚያሸብሩት ማለት ነው። ስለዚህ ስራችሁን መስራት አለባችሁ። ሽብር ሳይኖር ምንም ነገር ያኔ የተባለውን የተነፈሰውን ነገር እውነተኛ ከትክክለኛ መረጃ ሳታጣሩ ሳትሸወዱ ማለት ነው ስራችሁ ላይ ቀጥ ብላችሁ መስራት አለባችሁ። መለወጥ የፈለጋችሁ መለወጥ ትችላላችሁ። ሰርታችሁ መለወጥ ትችላላችሁ። ብዙ አሁን ተሸብረው ማለት ነው ከስራ ቦታ የመጡት ግቡ ግቡ ተብሏል ብለው ብዙ ናቸው ወደ ከተማ የመጡት። በዚህ ጊዜ አሁን እነሱ ምን ያደርጋሉ? እውነቴን ነው የምላችሁ። ሁሉም ቀን አሁን ማታ ማታ ላይ ከአስር እስከ መግሪብ ባለው፣ ከአስር እስከ ኢሻ ባለው ጊዜ ድረስ 20 40 መኪና ሆነው ይመጣሉ። ለምን? ሰዎቹ ተሸብረው ወደ ከተማ ሲመጡ እነሱ ያንን አፈፍ አድርጎ የከተማውን ነገር የማያውቀውን ምስኪን ይዞ እያስገቡ ነው ያለው አሁን። ለምን chance ኡን ተጠቀሙበት? እነሱ በ social media ተረብሾ ወደ ከተማ እየመጡ ነው። ግቡ ግቡ ተብሏል፣ እኛ አንቀርም እያሉ እየተፈራሩ እየመጡ ነው። እነሱ ይችን chance ተጠቅሞ ማለት ነው ወደ ከተማ የመጣውን እሱ ጫማ ሊገዛ ወደ ውጭ ወጣ ስል አፈፍ አድርጎ እየያዙ ነው። እና ተጠንቅቃችሁ ስራችሁ ላይ ያላችሁ ምንም የተባለ ነገር የለም። በህጋዊ ያላችሁ ህጋዊ ናችሁ፣ ህገ ወጥ የሆናችሁ ባላችሁበት ስሩ። የተባለ ነገር የለም። እውነተኛው ነገር ይሄ ነው። አምስት ሀገራቶች ናቸው። ኢትዮጵያ፣ ኤርትራ፣ ናይጄሪያ፣ ሶማሊና ቻድ ናቸው። ለእነዚያ ሀገራት ይሄ ምረቱ እነሱን ያጠቃልላቸዋል ማለት ነው የተባለው ያው ቅድም እንደጠቀስኩላቸው። ስለዚህ የተባለው ነገር ይሄ እየሆነ ያለ ነገሮችን እያጣመሙ ያልተባለውን ያልተነፈሰውን ወሬ እየተናገሩ በ social media እያራገቡ ሰዎቻችንን ተረጋግቶ ስራ እንዳይሰሩ እያደረጉ ነው። እባካችሁን የተባለውን የመረጃ ወሬ ወይንም መረጃ ሳታጣሩ ሰዎችን አትረብሹ። የተባለው ነገር ይሄ ነው። ይሄ እየሆነ እያለ የምናገረው የምነፈሰው ወሬ እውነቴን ነው የምላችሁ በጣም ብዙ ነው። ህጋዊ የሆናችሁ ህጋዊ ነው እንደውም ማለት ነው ህጋዊ የሆናችሁ ማለት ነው የዕዳ ውዝፍ የሌለባችሁ ለምሳሌ ዱባይ ሄዳችሁ ዶክተር ጠቅላይ ሚኒስትር ዶክተር አብይ አህመድ ዱባይ ሊመጣ ነው በ February 13፣ እዛ ሄዳችሁ መታደም ትችላላችሁ። ፓስፖርታችሁን ይዛችሁ ኤምባሲ ሄዳችሁ ቪዛ ወስዳችሁ ዱባይ ሄዳችሁ መመለስ ትችላላችሁ። እንዴ ህጋዊ ከሆናችሁ እኮ ከፍላችሁ እየኖራችሁ ነው። ምንድን ነው የሚያስጨንቃችሁ? ይህንን ያህል ያልተባለ ቦታ አትገኙ። ለምሳሌ የኢቃማ ስራ ሳይካስላል ሌላ ቦታ አትሄደ አትገኝ። እና እንደዚህ የሆነ እያለ ብዙ የሚሸበሩ ወንድሞችና እህቶች ስላሉ በዚህ social media ላይ የሚራግበውን ወሬ ሳታጣሩት ምን እንደሆነ ሳታውቁት እህቶችና ወንድሞችን አትሸብሯቸው። ያለው መረጃ ይህንን ይመስላል። ይህንን ቪዲዮ ለሁሉም እንዲደርስ share እንድታደርጉ እንድትተባበሩ እጋብዛችኋለሁ። የዛሬ ውይይታችን የዛሬ መረጃችን ይህንን ይመስላል። በዚህ ዙሪያ ጥያቄ ያላችሁት በ comment ላይ ወይንም ደግሞ በምጻፍላችሁ የስልክ ቁጥር በታች በኩል ማለት ነው መጠየቅ ትችላላችሁ ማለት ነው። ከማውቀው ነገር እነግራችኋለሁ፣ ትክክለኛውን መረጃ ማለት ነው ከምንጩ። ስለዚህ ሳታውቁት ሰውን አትረብሹ እላችኋለሁ። ለዛሬ ይህንን ይመስላል። በሌላ ፕሮግራም ተመልሰን እስከምንገናኝ ቸው፣ ሰላም ሁኑ ውድ ወንድሞችና እህቶች። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የኢፋታፕ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እውን ሳዑዲ ሁሉንም የውጭ ሀገር ዜጎች ልታስገባ ነው? በዚህ ላይ ውይይት እናደርጋለን። ያለውንም መረጃ ዘርዘር አድርገን እንሰጣችኋለን። ያው በተሰጠን መረጃዎች ማለት ነው ያለውን መረጃ ህብረተሰቦቻችን እዚህ ያሉ ማለት ነው እንዳይሸበሩ እንዳይሸወዱ፣ ስራ የያዙትም ስራቸውን እንዲሰሩ፣ እውን ሁሉንም ኢትዮጵያውያን ወይንም ሁሉንም የውጭ ሀገር ዜጎች ልታስወጣ ነው? አይደለም፣ በፍጹም ይሄ ነገር የለም ማለት ነው። ሁሉንም የውጭ ሀገር ዜጋ ልታስወጣ የተደረገ ነገር የለም፣ ቅስቀሳም የለም፣ ግቡ ግቡ የሚባልም ነገር የለም። አሁን ያለውን ነገር ዘርዘር አድርገን እናያለን። ስራ ላይ ያላችሁ ስራችሁን ረጋ ብላችሁ ስሩ። ውጭ ያላችሁ፣ ገጠር ያላችሁ እዛ እንዳላችሁ እንደ ባለፈው እንዳትሆኑ ማለት ነው። አሁን ከዚህ በፊት ማለትም በ2014 አካባቢ ወይም 2013 እንደነበረ ማለት ነው፣ ግርግር ተብሎ ብዙ ሰዎች እንዳልሆኑ ሆኑ። ብዙ ሰዎች ይህንን መንገድ ደክሞ መጥቶ ተመልሶ የገቡታሉ። ግን አሁን ማለት ነው ተጨባጩን መረጃ እኛ እንሰጣችኋለን። የተባለውንም ነገር ዝርዝሩን እነግራችኋለን። ሳታውቁ መረጃ ሳታውቁ ካላችሁበት ስራችሁን ለቃችሁ ወደ ከተማ ምናምን ገብታችሁ ግቡ ግቡ ተብሏል ብላችሁ እንዳትሸበሩ። እነዚህ ያለውን መረጃ ዝርዝሩን እንሰጣችኋለን። ሳዑዲ ለአምስት አገሮች ናይጄሪያ፣ ኢትዮጵያ፣ ኤርትራ፣ ሶማሊና